መጣ ከወራት ሁሉ ተወዳጁ እንግዳ፣ ለቀናት ቆይታ ሊያርፍ እኛ ዘንዳ። ትርፈ ብዙ ነው ወሩ ከስሮ ለተጎዳ፣ ሃያም በርታ ለሚያጓጓ ምንዳ፣ ነንና ሁላችንም የኃጢአት ባለዳ። بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. አንድ ቀን ይመጣል፣ አንተ ራስህ የለበስከውን ልብስ ሰዎች አገላብጠው የሚያወልቁልህ ቀን፣ የተከፈተ አፍና ዓይንህን ሰዎች የሚዘጉልህ ቀን፣ ተራምደህ ከሄድክበት ቦታ ሰዎች ተሸክመው የሚያስወጡህ ቀን፣ ቤተሰብሽን እንኳን ታፍሪ የነበርሽው በሰው እጅ ገላሽ የሚታጠብበት ቀን፣ ጌጣጌጥሽ ሁሉ ከላይሽ ላይ የሚወልቅበት ቀን። ፌስቡኩ friend request ይላካል፣ ዝም። አሰላሙ አለይኩም ጭጭ፣ ኧረ አናግሪኝ፣ ለምን ዘጋሽኝ? መልስ የለም። ማን ይመልስ? እኔ ወደማይቀረው ዓለም ሄጃለሁ። ያ ረሕማን። ከዚህ ቀጥሎ አንድ ልብ የሚነካ ታሪክ ላካፍላችሁ። እናት ከልጇ ሞት በኋላ ያጋጠማት ልዩ ታሪክ። ልጅ በአንድ የዲን ዩኒቨርሲቲ ተማሪ ስትሆን ልዩ ድምፅም ነበራት። በዚህም ሁሉ ጊዜ ሌሊት ቁርአን ትቀራ ነበር። ቂራአቷም እጅግ ያማረ ነበር። እናት ወደ ክፍሏ ስትሄድ ከልጇ ክፍል በር ላይ በመቆም ያማረ ቂራአቷን ሁልጊዜ ታዳምጥ ነበር። በዚህ አይነት ቀናቶች ያልፉ ነበር። ከዕለታት አንድ ቀን ይህች ልጅ ታመመች። ቤተሰቦቿም ወደ ሐኪም ቤት ወሰዷት። በሆስፒታሉም ለቀናት ቆየች። ማገገም አልቻለችም። ሕይወቷ በሆስፒታል ውስጥ አለፈ። ቤተሰብ በጣም አዘነ። በተለይ እናት በልጇ ሞት እጅጉን አዝናለች። የመጀመሪያው እናት ልጇን ያጣችበት ቀን የዓመት ያክል ረዘመባት። መሽቶ ወደ ክፍሏ የምትሄድበት ሰዓት ላይ እናት እንደለመደችው ከልጇ ክፍል በር ላይ ቆመች። ይሄኔ አንድ አስደንጋጭ ነገር ሰማች። ከክፍል ውስጥ ብዙ ሆኖ ዝግ ባለ ድምፅ ለቅሶ ይሰማል። ወደ ውስጥ ለመግባት ፈራች። እስኪነጋ ጠብቃ እናት ሌሊት ከልጇ ቤት ውስጥ የሰማችውን ለቤተሰብ ነገረች። ወደ ክፍሉ ገቡ። ምንም ነገር የለም። በሁለተኛው ቀን እናት እንደለመደችው በተመሳሳይ ሰዓት ወደ ልጇ ክፍል ስትሄድ ትናንት የሰማችውን ድምፅ በድጋሚ ሰማች። የሰማችውንም ለባለቤቷ ነገረችው። ባለቤቷም ሲነጋ የሰማሽውን ምን እንደሆነ እናጣራለን፣ አሁን ተኚ ይላታል። ጠዋት ላይ ወደ ክፍሉ ሲሄዱ ምንም ነገር የለም። እናት ግን ድምፁን መስማቷን እርግጠኛ ነበረች። የሰማችውን ለአንድ ጓደኛዋ ትነግራታለች። ጓደኛዋም አንድ አዋቂ ሰው ብታማክር የተሻለ እንደሆነ ትነግራታለች። እናትም አንድ ሼኽ ጋር በመሄድ ስለ ሁኔታው ነገረቻቸው። ሼኹም በሁኔታው በመገረም በሰዓቱ በመገኘት ሁኔታውን ማየት አለብኝ በማለት ተነስተው ሄዱ። ከዚህ ቀደም ልጅ በቤት ውስጥ ትሰራው የነበረውን ሁሉ እናት ለሼኹ ነገረቻቸው። ልክ ሰዓቱ ሲደርስ ወደ ክፍሉ ተጠጉ። እናት ከዚህ ቀደም ለሁለት ተከታታይ ቀናት ስትሰማው የነበረው የለቅሶ ድምፅ ዛሬ ለሶስተኛ ጊዜ ተሰማ። ሼኹ ይህን ሲሰሙ አለቀሱ። እናትም ያ ሼኽ ምንድን ነው የሚያስለቅሳችሁ ስትል ጠየቀች። ሼኹም አላሁ አክበር፣ ይህ እኮ የመላኢኮች የለቅሶ ድምፅ ነው። ከዚህ በፊት ሁልጊዜ ሌሊት ልጅሽ እያለች ከሰማይ በመውረድ እየተሰበሰቡ ቁርአን ያዳምጡ ነበር። አሁን ያንን ድምፅ በማጣታቸው ነው የሚያለቅሱት። ሱብሓነላህ፣ ምንኛ ያማረ ኻቲማ! ሁሌ በሕይወት እያለን አዘውትረን የምንሰራው ነገር ከሞት በኋላ የምንታወስበት ነው የሚሆነው። በመልካም ስራ ከሆነ የምንታወቀው በመልካምነቱ ሰው ያስታውሰናል። እንደዛው በክፉ ስራ ከሆነ በክፉነት ነው ሰው የሚያስታውሰን። ቁርአን አይለየን ወዳጆቼ፣ አዘውትረን እንቅራ። እንደው ቢያንስ በየቀኑ አንዲትን አንቀጽ እንኳ ብትሆን ቁርአንን እየቀራን ካጠገባችን እንዳይለይ። ነገ የቅያማ ቀን ጠበቃችን ነው የሚሆነው።
اللهم إنك عفو تحب العفو فاعف عنا።
ቁርአን ለወዳጆቹ ጠበቃና ተከራካሪ ነው። ዛሬ አጥብቀው የያዙትን ወዳጆቹን ነገ ይደርስላቸዋል። ችግር በገጠማቸው ጊዜ ከጎናቸው ይቆማል፣ ያሸማግላል፣ ያማልዳል። እኛ ግን ያማልዳችኋልና ፌስቡኩን ተደፍታችሁበት ዋሉ፣ ከቁርአን ይልቅ ሌላ ነገር አንብቡ፣ ተወዳጁ የተባልን እኮ ነው የምንመስለው። ነገ አላህ ፊት ላይጠቅመን ነገር። ዛሬ ላይ ራሳችንን ያሰጠምንባቸው እጅግ በርካታ አይረቤ ነገሮች አሉ። አላህ ምስክሬ ነው። እነዚህ ነገሮች ብዙዎቹ ተራ ነገሮች ናቸው። የሚጠቅሙ ይመስላሉ እንጂ አይጠቅሙም። ትርፍ አይገኝባቸውም፣ ሰው አይኮንባቸውም። በእነርሱ መጠመድ ለዛሬም ሆነ ለነገ ሕይወታችን አይጠቅመንም። ቁርአን በአንድ ጎን ቢቀመጥና እነርሱ ሁሉ ተሰባስበው በሌላ አንድ ጎን ቢቀመጡ የቁርአን ክብደት በእጅጉ ያመዝናል። ስለዚህ ክብደት ያለውን እንያዝ። ከቁርአን ጋር በመሆን ከአላህ ጋር እንሁን። የቁርአን ወዳጅ መሆን በመጨረሻው ዓለም ያሸልማል። በቅያማ ቀን የቁርአን ባለቤት የሆኑ ልጆችም ሆኑ ወላጆቻቸው አላህ ዘንድ ትልቅ ክብርን ይጎናጸፋሉ። ልጆቹ በታላቅ የክብር ዙፋን ላይ አክሊል ደፍተው ይቀመጣሉ። ቁርአንን ከማወቅ በላይ ንግስና የለም። የቁርአን ሰዎች ልዩ የአላህ ሰዎች ናቸው። እጅግ ወሳኝ ሰዎች ናቸው። አይደለም ከቁርአን ሰዎችም የተጠጋ ሰው ፈጽሞ አይወድቅም፣ አይከስርም፣ ፈጽሞ እድለቢስ አይሆንም። በቁርአን ሰዎች በረከት ምክንያት እሱም ከእነርሱ ጋር ይጠራል፣ ትሩፋቱም ለሱ ይደርሳል። ቁርአን ይህን ሁሉ ትሩፋት እያለው በራሳችን ላይ ምን ያህል እንደሰሰትን አያችሁ አይደል? እኛ ግን ምን አይነት ሰዎች ነን? በአላህ በሚጠቅመን ነገር ላይ ጥቂት፣ ብዙም በማይጠቅመን ነገር ላይ ብዙ ሰዓት እናሳልፋለን። አላህ የሻለት ሰው ይህን መልእክት ለመረዳት ሁለት ያነባል። ተረድቶም ቁርአንን ይከፍታል፣ ሐሳቡንም ለሌሎች ያካፍላል። እስቲ ሁሌም ባንችል አልፎ አልፎም ቢሆን ለቁርአን ጊዜ እንስጥ። ከፌስቡኩ ቀና ብለን የአላህን እዝነትና በረከት ሽተን አንዲት ምዕራፍ አብረን እናንብብ። ያ ረብ ቁርአንን አስወድደን ዘወትር ከሚያነቡትም አድርገን። አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله تعالى وبركاته.